እሺ መልካም ሚኪ፣ እናመሰግናለን። እንግዲህ የኔ ማጠቃለያ መልእክት ስጥና በቃ እናንተን ብቻ ሰማለሁ፣ ከዚህ በኋላ ላውራም።
ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም?
ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። ኦርቶዶክሳውያንም መጀመሪያ ልታነቡት የሚገባው መጽሐፍ መጽሐፍ ቅዱስ ነው። ገድላትና ድርሳናት ከዛ በኋላ የሚመጡ ናቸው። አዋልድ መጽሐፍት ሳይቀሩ መጽሐፍ ቅዱስ ተነቦ የሚነበቡ ናቸው። ሁሉም ይነበባል፣ ጥቅም አለው። በኦርቶዶክስ ቤተክርስቲያን ጠዋት ጠዋት ስብሐተ ነግህ ስናደርስ ለምሳሌ በየዕለቱ ገድላትና ድርሳናት እናነባለን። ቅዳሴ ላይ ግን የሚነበቡት መጽሐፍት፣ መስዋዕት በሚሰዋበት ሰዓት የሚነበቡት መጽሐፍት መጽሐፍ ቅዱስ ብቻ ነው። ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይሄ እንዲህ ይላል፣ ይሄ እንዲህ ይላል የሚል ሐሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው።
መጀመሪያ ላይ ገድላት ላይ የሚነሱ ጥያቄዎችን ለማንሳት ወይም ለመመለስ የሚያስችሉ ሂደቶችን ማየት ይጠይቃል። ገድል የሚጠይቁ ሰዎች፣ ገድሉ እንዲህ ይላል እንዲህ ብሏል የሚሉ ሰዎች መጀመሪያ መጽሐፍ ቅዱስን ይቀበላሉ ወይ ነው ጥያቄው። ሰው መጀመሪያ የሆነ መጽሐፍ ቅዱስ ራሱ ሲኖረው እኮ ነው የምታወራው። የሌለውን ማውራት እንችላለን። ስለ ክርስቶስ የባህሪ አምላክነት፣ ስለ ክርስቶስ ምስጢረ ቁርባን ስጋው ወደሙ፣ ስለ ማየገቦ፣ ስለ ቅድስት ጥምቀት፣ ስለ ኦርቶዶክሳዊት ቤተክርስቲያን አንድነት፣ ስለ ሐዋርያዊ ቅብብሎች መጽሐፍ ቅዱሳዊ አስተሳሰብ አረዳድ፣ ስለ ሐዋርያት በዓለም መሰበክ መበተንና ማስተማር፣ አምላክ ሰው ሆነ በሚለው፣ ባሕርየ ሥጋን ገንዘብ አደረገ በሚለው፣ በተለያዩ ጉዳዮች በምስጢራት አፈጻጽም መግባባት እንችላለን ወይ? መግባባት እንችላለን አለ ወይ? ሰው እኮ መጽሐፍ ቅዱስ መጽሐፍ ቅዱስ የሚል ሰው መጽሐፍ ቅዱስ ያለውን ሲረዳ ነው። ብዙ የዋህ መጽሐፍ ቅዱስ የሚያምኑ ይመስለዋል እዚያ ያሉ ሰዎች። የለም፣ የለም፣ በፍጹም በፍጹም። እንዲያው ቀረብ ብላችሁ ማየት ትችላላችሁ።
ብዙ ሰው ገድላት ላይ ድርሳናት ላይ አስተያየት የሚሰማው በገድላትና ድርሳናት ከማያምኑ ሰዎች ነው። ለምሳሌ ልጠይቅህ፣ አንድ ልጅ በመወለዱ ከማይስማማ ሰው ጋር ስላስተዳደጉ ታወራለህ? እስቲ እንዴት ይደግ ትላለህ? መወለዱ አናዶታል። አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም። ምንም ቢሉ ልክ አይደሉም ለዚህ ሰውዬ። ስለዚህ ማክበር አለባቸው የራሳችሁን ሃይማኖት። መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች የማይሰሙን ሰዎችን ገድል ላይ ባለ ሊሰሙን አንጠብቅም። ነገራችን ላይ ብዙ ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ። በላይ ሰብ በጥርኟ እንዴት ዳነ ነው አይደለ? የቀኝ ወንበዴ በምን ውሃ ነው የዳነው? እንዴት በጥርኝ ውሃ የሚሉ አሉ። በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም? ዝም ብዬ ባድንስ አይን ምቀኛ ሆነች ወይ ይላል እኮ ከፈለገ እግዚአብሔር ለባለ ዝም ብሎ አሰልፎ ግቡ ቢለንስ ሰይጣን ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ሊያውም ባልተጣራ የገድላት አጻጻፍ፣ ባልተጣራ የትርጉም ስራ። ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ ሲኖዶስም መግለጫዎች ተሰጥተው ያውቃሉ። ተአምራት ላይ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ የወጣ ይላል እኮ አይተው ከሆነ።
ይላል። አዎ መጽሐፍ ላይ
ስለዚህ process አለው እና አመኔታ እንድናጣ፣ የቅዱሳንን ገድል እንድንጠላ፣ መንፈሳዊ ስሜት እንዳይኖረን የሚያደርግ ሁልጊዜ የመተክተክ ስራ ይሰራል።
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም፣ አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለባቸው።
እንግዲህ ከዚህ ጋር በተያያዘ፣ ከገድላት ድርሳናት ጋር በተያያዘ በጣም ብዙ ጊዜ ቪዲዮዎችን ሰርቻለሁ እና አሁንም በድጋሚ በዚሁ ርዕስ ላይ መጣሁኝ። የመጣሁበት ዋናው ምክንያት ምንድን ነው? አሁንም ድረስ ያልሰሙ አንዳንድ ሰዎች አሉ ከዚህ ጋር በተያያዘ እና የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay፣ የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርግሃል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay፣ የጌታ ስጋና ደም የቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። በታሪክ ውስጥ የማይታወቅ ዘመን አፈራሽ የሆነውን ሰው ሰራሽ ትምህርት ማለት ነው። Okay፣ ሌሎች ሌሎች ትምህርት ecclesiology ላይ፣ ነገረ ቤተ ክርስቲያን ላይ፣ okay፣ ሚስጥራትን፣ እነዚህን ሁሉ ነገሮች ወደ ማስካዱ ይገባል። ይህንን ነገር ግን የሚያደርገው አስቀድሞ ምን ካደረገ ነው? አንተን በጥርጣሬ ከወሰደህ በኋላ ነው። Okay፣ የሆነ በጥርጣሬ ልብህን እንድትከፍት ካደረገ በኋላ ነው። አንዳንድ ሰዎች አሉ፣ ፕሮቴስታንት ወንድሞች ናቸው እና እንደው እኔ እኮ ገድላት ድርሳናቱ ናቸው እንጂ እንደው የሚይዙኝ፣ አይ ቤተክርስቲያን ላይ እኔ እስማማለሁ በእምነቷ ይልህና ግን ገድላት ድርሳኗን ብተው ራሱ፣ ለምሳሌ ቤተክርስቲያን ሙሉ በሙሉ ብተው ራሱ፣ መተው የለባትም of course፣ ብተው ራሱ ግን ወደ ቤተክርስቲያን የማይመጣ ሰው ነው እንደዛ የሚል። እና በጣም እንደዚህ አይነት የሆነ የመሰሪ ስራ አይነት የሚሰሩ ሰዎች አሉ። በጣም አዝናለሁ። እና ከእንደነዚህ አይነት ሰዎች ልንጠበቅ ይገባል። በቤተክርስቲያናችን አስተምህሮ ገድላት፣ ድርሳናት፣ ተአምራት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል ትምህርት የለም። Okay፣ አሁን ዲያቆን ያረጋል እንደተናገሩት ምን አሉ? በቤተ ክርስቲያን አስተምህሮ ይመዘናል። Okay፣ ከዛ ተመዝኖ ትክክል የሆነው እያለ ያልፋል፣ እንቀበለዋለን። ስህተት የሚገኝ ከሆነ ግን ስህተቱን እኛ ራሳችንም አንቀበለውም። ስለዚህ የሃይማኖት መሰረት አይደሉም። የሃይማኖት መሰረት ስላልሆኑም የሃይማኖት መከራከሪያ አይሆኑም። አሁን እንደሰማችሁት ማለት ነው። Okay፣ የሃይማኖት መከራከሪያ አይሆኑም። ታዲያ የሃይማኖት መከራከሪያ ያልሆነ ነገር ተጠቅሶላችሁ እንዴት ሃይማኖትን በእንደነዚህ አይነት መጽሐፍቶች ለመካድ እንዴት ይታሰባል? የሃይማኖት እንኳን መከራከሪያ ካልሆኑ፣ okay፣ ነገሮች የሚዳኙት በመጽሐፍ ቅዱስ ወይም ደግሞ በትውፊታዊ መልኩ፣ በትውፊት ከጥንት ከሐዋርያት ጀምሮ በመጣው ትምህርት በቤተክርስቲያን አስተምህሮ ከሆነ then የሃይማኖት መከራከሪያ ባልሆነ በገድላት ድርሳናት ሰው ሃይማኖቱን እምነቱን ሊተው አይችልም ነው። ስለዚህ ምን እያለ ነው? ጠቅለል ባለ መልኩ ስለ መገለጥ ልንገራችሁ። በጌታችን በኢየሱስ ክርስቶስ በኩል ለቤተ ክርስቲያን በምልአት የተሰጣት መገለጥ አለ። Okay፣ ያ መገለጥ በቤተ ክርስቲያን ውስጥ አለ። ከሐዋርያት ይጀምራል። Okay፣ አስቀድሞ በነቢያት በተስፋ መልክ ሲጠበቅ ነበር። በኋላ ክርስቶስ ኢየሱስ መጣ፣ ለሐዋርያት ሰጣቸው። ስለዚህ ከሐዋርያት ጀምሮ ወደ እኛ የተላለፈ ያ መገለጥ አለ እና መገለጡን የተወሰነው በጽሁፍ ተላልፎልናል። Okay፣ በቃል የተነገረ ሊኖር ይችላል። እሱን ከጥንት ጀምሮ ያን አስተምሮ እናየዋለን። ከጥንት ጀምሮ ግልጽ ሆኖ የሚታይ ትምህርት ነው፣ በቃል የተላለፈው ራሱ ማለት ነው። ስለዛ ያ የቤተ ክርስቲያን አስተምህሮ ይባላል። በዚህ በቤተ ክርስቲያን አስተምህሮ ይመዘናሉ። የትኞቹም ገድላትም ሆኑ ድርሳናት፣ ተአምራት ስህተት ቢገኝባቸው ስህተቱን እኛ ራሳችንም አንቀበልም። ስለዚህ 100% እንደው ምንም አይነት ስህተት ሊኖርባቸው አይችልም የሚል ትምህርት ገና ከጅምሩ ቤተክርስቲያን ውስጥ ተሰጥቶ አያውቅም። የለም እንደዚህ አይነት ትምህርት በቤተክርስቲያን ደረጃ። Okay። ስለዚህ እነዚህ መጽሐፍቶች በቤተ ክርስቲያን ውስጥ ያሉ ሰዎችንም ሊያስወጡ አይችሉም። Okay። ወደ ቤተክርስቲያን መምጣት የሚፈልጉ ሰዎች ካሉም እነሱን እንደው የሚያርቃቸው አይነት መጽሐፍቶች አይደሉም ነው እና ይቆየን።
ሊሰራ የታሰበውን ድራማ በደንብ ተረዱ። Okay፣ የመጀመሪያ ይሄን የቀሲስ ዶክተር ዘበነን ቆርጦ post ያደረገው ሙስሊም ነው። በደንብ አስተውሉ። ሙስሊም ነው፣ ሙስሊሞች ናቸው። ምክንያቱም በእስልምናው በጣም ብዙ ነገር እየተሰራ ስለሆነ እነሱም መጽሐፍ ቅዱስ ሽሽት ገድላት ውስጥ ነው የገቡት። የሚገርመው ነገር ስለዚህ ምን አደረጉ? እንከን ይፈልጉ ነበረ ማለት ነው። ስለዚህ ቆርጦ አመጣ። ከዛ ጴንጤዎቹ ተቀባበሉ ማለት ነው። ለጴንጤዎቹ የሚመቸው ነው። ተንኮል እንዳለበት የምታውቁት እንደዛ የሚጠሏቸውን የሚጠየፏቸውን ቀሲስ ዶክተር ዘበነን ጴንጤዎቿን ቀሲስ ዘበነን እኮ እንወዳቸዋለን፣ ቀሲስ ዘበነ በጣም የልቤ አስተማሪ ማለት ጀመሩ። ለምን? በቃ ዓላማቸው ማጋጨት ማባላት ስለሆነ ማለት ነው። ግን እውነቱ ያ አይደለም። እና ሙሉን ቪዲዮ የቀሲስ ዘበነን ያን መልስ የሰጡበትን ምክንያት፣ የሴትዮዋ ጥያቄ ምን ነበረ፣ እሳቸውስ ምን መልስ ሰጡ፣ በገድላት ድርሳን ላይ የቀሲስ ዶክተር ዘበነ አቋምስ ምንድን ነው? አንድ ክርስቲያን መጽሐፍ ቅዱስን ሳያውቅ ገድላት ድርሳናትን ማወቁ ክርስቲያን ያስብለዋል?
የሚለውን ሁሉ ያስተማሩበት፣ መጽሐፍ ቅዱስ መሰረት እንደሆነ፣ አዋልድ መጽሐፍ ደግሞ መጽሐፍ ቅዱስን የምናይባቸው መነጽሮቻችን እንደሆኑ፣ መጽሐፍ ለምሳሌ ገድላት ድርሳናት የመጽሐፍ ቅዱስን የኖሩት ሰዎች በህይወት የምናይባቸው ናቸው። በቃ ለምሳሌ እነ እስጢፋኖስ ተደበደቡ ብንል ወንጌል ነው። ወንጌል ስለ ወንጌል ነው የተደበደቡት። እነ ተክለ ሃይማኖት ሕማም መከራ ደረሰባቸው ብንል ስለ ወንጌል ነው። ጊዮርጊስ ያ ሁሉ መንገድ ደረሰበት፣ ቅድስት አርሴማ ብንል ስለ ወንጌል ነው። ስለዚህ መጽሐፍ ቅዱስን እንዲሁም የምናነብባቸው ናቸው እነዚህ ቅዱሳን። Okay፣ እንዲህ ብለው ነው የመለሱት ቀሲስ ዘበነ። እና ግን አንድ ክርስቲያን ግን መጀመሪያ መጽሐፍ ቅዱስን ጠንቅቆ ማወቅ አለበት፣ ጠንቅቆ መረዳት አለበት፣ ሃይማኖቱን ቤቱን ማጽናት አለበት፣ ዶግማ መመስረት አለበት። እችን እችን ቆርጠዋታል። የሚገርማችሁ ነገር እችን እችን አይፈልጉትም። ስለዚህ ለወደፊት I think እንደዚህ አይነት በተለይ ፕሮቴስታንትና ሙስሊሞቹ የሚቃበሉት ቪዲዮ ካለ ሄዳችሁ original ዩቲዩቡን ይዩት። Okay፣ ዝም ብሎ ቶሎ react ከማድረግ ወይኔ የጨነቀኝ እኮ ወይኔ እንዲሆነ እኮ፣ እኔ በጣም ብዙ message ነው የጻፈልኝ ጠዋት። በጣም ነበር ማለት የገረመኝም ያዘንኩትም። እንዴ እስከ መቼ ነው እንደዚህ የሚኮነው? ሰው እጁ ላይ ባለው ስልክ ዩቲዩብ ገብቶ እንዴት አያይም? ተቆርጦ ከመጣ ይሄን ነገር ከ original ኡ ልስማ ብሎ እንዴት አይሄድም? ቀላል ነገር። እና እኛም የተቃራኒ ቤተ እምነቶች እኛ ላይ ያላቸውን ተንኮል በደንብ ልታውቁበት፣ የዋህነት ፍቅራችን ከጥበብ ከማስተዋል ጋር ሊሆን ይገባል። አሁን አዳዲስ account ኦች create ተደርገው አኬና ቀሲስ ዘበነን ወይ ደግሞ የሆነ መምህርና ቀሲስ ዘበነን ለማጋጨት ዘማርያም ዘማርያም ሳይቀር አስተውሉ፣ ዘማርያምና ቀሲስ ዘበነን እንኳን ለማጋጨት ጥረት እየተደረገ ነው። እና እንደዚህ አይነት ነገሮች ስላሉ በተለይ ሚዲያው ላይ ያለውን ነገር ወንድሞች ብትነቁ መልካም ነው። አንዳችሁ አንዳችሁን ወንድሞች ብትጠብቁ፣ እኔ እናንተ ጠባቂ ነኝ፣ እናንተ እኔ ጠባቂ ናችሁ። እንደዚህ እያደረግን እንግዲህ ተንኮሎችን እየገለጥን ውሸትን እየገለጥን ትክክለኛውን ትምህርት እያጸና እንሄዳለን ማለት ነው። እግዚአብሔር ይርዳ። ሚኪሻ ስላሰባሰብከን በጣም አሪፍ ነው። እንዲሁም ጥሩ clear ይደረጋል ለሰው፣ ለበጎ ነው የሰበሰብከን እና እግዚአብሔር ይስጥልኝ። አመሰግናለሁ። እወዳችኋለሁ ሁላችንም። እግዚአብሔር በሃይማኖታችን ያጽናን ሁላችንም።
አሚን። ዲያቆን መዝሙር ያሬድ እናመሰግናለን፣ እንቀበላለን። ያው እንግዲህ የተናገርከው ነገር ማንቀበልበት ነገር የለም። እውነት ለመናገር ያው እንድትይዙልን የምንፈልገው መጀመሪያ መነሻችን ዛሬ በገድላት ጉዳይ ላይ ዲያቆን ያረጋል አበጋዝ በሰጠው በ4 ኪሎ ስላሴ ህንፃ ላይ በነበረው በዛ ጉዳይ ላይ ነው ሀሳባችን፣ አላማችን የነበረው፣ target ኣችን የነበረው። ይሄ issue የተነሳው ግን ከዶክተር ዘበነ ጋር በተያያዘ ወይንም ከገድላት ጋር በተያያዘ እየተነጋገርን ባለበት ሰዓት በወንድማችን ቴሌግራም account ላይ እንዲህ አይነት ነገር ተፖስቷል። ስለዚህ ይሄ ነገር እንዴት ነው? ትክክል ነው ወይ? ያደረጉት ሰዎች አኬ ነው ወይ ያደረገው? አያደርግም እሱ የሚል ነው እኛ አቋም እየሰጠን የነበር ነው። እሱ ሊያደርግ ይችላል ብዬ እኔ አሁንም ድረስ ማንም የፈለገውን ቢል እንደዛ አላምንም የሚል አቋም ነው ያለኝ። ምናልባት አይቶትም ሳያየውም ሊሆን ይችላል። እሱን አላውቅም። ካደረገውም ትክክል ነው ብለን አንቀበልም። ካላደረገውም ያደረጉት በሱ ስም ያደረጉት ሰዎች ደግሞ ስህተት ነው የሰሩት ብለን እንናገራለን። ይህንን የተናገርነው፣ ይህን ሀሳብ ነው የሰጠነው። ከዛ ውጭ ግን በዶክተር ዘበንና ሌሎች በነበረው እኔ ቪዲዮንም አላየሁትኝም። ምንም አይነት ቪዲዮ አላየሁም፣ አልተመለከትኩኝም። ይሄኛው ቪዲዮ ሲመጣ ነው።